ምኞቴ ላንዴ ሰምሮ ቢቀና እግሬ አግኝቶ ሄዱ መዲና።
ሰላም አለይኩም ውድ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም። ቀለል ያለ حلويات አሳያችኋለሁ። ቪዲዮ እስከ መጨረሻ ተከታተሉን። ስለምትከታተሉን በጣም ነው የማመሰግነው። ቀለል ያለ መልክ ቆንጆ ሐለውያን አሳያለሁ በብስኩዊት ማለት ነው። እንደምታዩት ከለሩም ያምራል፣ በጣም ልዩ ነው። ሞክሩት። ፍሮና ይፈለግ ምን አይፈለግ ወዲያው የምትጨርሱት ነው ማለት ነው። እዚህ ጋር ሁለት قشطة ክሬም አለኝ። እዚህ ጋር እንደምታዩት ሁለት ቾኮሌት። እነዚህ ያው አንደኛ ደረጃ እና ሁለተኛ ደረጃ የምንጠቀሞች ናቸው። እዚህ ጋር ክሬም ዱቄት አለኝ፣ ክሬ አለኝ። እዚህ ጋር እንደምታዩት ይሄ በጣም ቆንጆ ነው ክሬም። ከዚህ አንድ ነው የምጠቀመው። እዚህ ጋር እንደምታዩኝ የሚያስፈልገኝ ነገር አዘጋጅቻለሁ። ቅቤውንም አቀልጬው ይሄ ቾኮሌት ነው ያው በሱ ቀንሼበት ነው ይሄ ማለት ነው። ይሄ ደግሞ ቅቤ ነው። 6 ኬሪ አለኝ፣ ኮንዴስ አለኝ፣ ክሬም ነው ማለት ነው። قشطة የሚቀላቀለው ወይም በዚህ ይሆናል ወይም በሌላም እንዳደርጋለሁ። የምጠቀመው ብስኩት ማንኛውም ብስኩት ይሆናል። የቤታችሁ ውስጥ ያለው ብስኩት መጠቀም ትችላላችሁ። ይሄ ብስኩት ደግሞ ትንሽ ቡና ጣዕም አለው። ፈለጋችሁ የቤት ውስጥ ያለውን ብስኩት መጠቀም ትችላላችሁ። ሁለተኛ ደረጃና አንደኛ ደረጃ የሚጠቀመው ቾኮሌቶችና ግሽታው እንዲሁም ቅቤ እንዲሁም የሚያስፈልገኝ እንዳቀረብኩ ይታያችኋል ብዬ ተስፋ አረጋለሁ። እና እነዚህ ናቸው የሚያስፈልገው። ቀለል ያለ ፍርን ማይፈልገው ሀላዋ ወይም حلويات የሚሉት በአረቦች ልዩ ጣዕም አለው ነው። በጠዋት ሰርታችሁ ፍሪጅ ስታስገቡ ወደ ፍጡር በኋላ ሲበሉ በጣም ይመቻል። ያ ሁሉም ባሳያችሁ ደስ ይለኛል፣ ግን ቀለል ያለ ቀለል ያለ ነገር ነው የምናሳየው። ትንሽ ስራውም ስለሚበዛው አንደኛ ታውቃላችሁ ረመዳን ሰዓት ሩጫ ነው። 6 ኬሪ ካረኩ ወዲህ አንድ قشطة እናደርጋለሁ። ከዛ ኮንዴስ ግማሽ የሚልሀል ብዙ አይደለም፣ ጣፋጭነት ብዙም ባይሆን ተመራጭ ነው። በተለይም حلويات ሲሆን ብዙ ጣፋጭነት ከበዛ አይበሉም። መካከለኛ ቢሆን ተመራጭ። ኮንዴስና ኬሪ قشطة አድርገን አራቱን በደንብ እንፈጫለን ማለት ነው። ባላችሁ ማሽን መፍጨት ነው፣ ቀላል ነው። ወዲያው የምትጨርሱት። ያው እንደዚህ በደንብ እየተፈጫው ነው እንደምታዩት። እሱን ፈጭተን ከጨረሰን ወዲህ ወደ ብስኩት እንፈጫለን ማለት ነው። በጣም ነው የሚያምረው፣ በጣም ልዩ ነው። ብዙም ጣፋጭነት አይበዛም ማለት ነው። ያው እንደምታዩት በደንብ ክሬም እስከሚሆን መፍጨት ግዴታ ነው የሚሆነው። ራሱን ያስታውቃል። ትንሽ እዚህ ስታዩ ቀጠን ያለ ነው የሚመስለው። ትንሽ ብታቆዩ ክሬም ነው የሚሆነው። ያው እንደምታዩት በጣም ቆንጆ ነው። አሁን እዚህ ጋር የሆነ ቀጠን ያለ ነው የሚመስለው። ወዲያው ነው የሚወፍረው ክሬሙ በሁለቱም ግሽታም እንደዚሁም ምንድነው ክርስቲያን ስላለበት ማለት ነው። እዚህ ጋር ብስኩት ያላችሁን ብስኩት መጠቀም ትችላላችሁ። እኔ ቀንሼበት በዚህ አድርጌ ያለው እንደምታዩት ቡና እና በስኳር የሚሰራው ብስኩት ነው። ትንሽ ቡና ጣዕም ራሱ ቡና ቡና ያላለ ባዶን ብትበሉ እና እሱን በደንብ እንፈጫለን። እንደምታዩኝ በደንብ መፍጨት አለበት። ባዶ ማድረግ ትችላላችሁ። በወተት እየነከራችሁ መጠቀም ትችላላችሁ። እኔ ግን መፍጨትን መረጥኩኝ። ትንሽ ቅቤ ጎም ለመቀላቀል ይመቸኛል ብዬ። ከዛ ከፈጨን እንደዚህ የሚያምር color ሲሰጣላችሁ ትንሽ ኔስካፌ ላይ ለብ ያለ ውሃ ቀላቅለን ጠብታ ለማድረግ ይመቸናል። ይኸው እንደምታዩት ለብ ያለ ውሃ ትንጥ ሳይበዛ ማለት ነው። ትንሹ ማንኪያ ኔስካፌ ላይ ውሃ ለብ ያለ ውሃ እናረጋለን። ከዛ እንደዚህ የሚያምር color ሲሰጣላችሁ ንጹህ የገበታ ቅቤውን በደንብ መቀላቀል አለባችሁ። ከቀላቀለን ወዲህ የምንፈልገው ባሬክስ ላይ ማድረግ ነው። Normal የቤት ውስጥ ያላችሁ ጉድጓድ ሳህኑም ይሆናል። እንደዚህ ሁሉንም በአንድ ላይ ትቀላቀለውና የምትፈልጉ ፓይሬክስ ላይ ማድረግ ነው። ጉድጓድ ሳህኖችም የሚያምር አሳምሮ ለመቀረብ ያላችሁ ጉድጓድ ያለ ነገሮቹ ለማድረግ ግዴታ ፓይሬክስ ከሌላችሁ ማለት ነው፣ ግዴታ አይደለም። ከዛ ኔስካፌውን አልፈን አልፈን ጠብ ጠብ እናረጋለን። ግን ስቆርሱ እንዳያስቸግራችሁ እንደዚህ ማሳመር ወይም ልጥፍ እንደልል ፕላስቲክ ባላችሁ ብርጭቆ እንደዚህ ልጥፍ ልጥፍ ካረጋችሁ ቡናውን ቅድም ያዘጋጅነውን አልፈን አልፈን ጠብ ጠብ እናደርጋለን። ብስኩቱ ሲጀምር የቡና ጣዕም ስላለው ከጣፋጭነት ጋር ሲሆን በጣም ልዩ ጣዕም አለው። ሁለቱም ላይ መካፈል ነው። ወዲያው የምትጨርሱት ነው። ፍሮና ይፈለግ ምን አይፈለግ በጠዋቱ ሰርታችሁ ፍሪጅ ላማረግ ነው። ቅድም የፈጨ ነው ሶሱ በነጩ ክሬም እናረጋለን በስሱ እንደሚታዩት በጣም ነው የሚያምረው። እንደነገርኳችሁ ወዲያውም ነው የሚወፈረው አላልኳችሁም? የወፈር ብሏል። ፍሪዝ ሲገባ ደግሞ በጣም ነው ደስ የሚለው። የሆነ ብዙም ቅጥና ላይ አይደለም፣ ብዙም ወፈር ያለ አይደለም፣ መካከለኛ የሆነ ጉሮሯቸው ነው። ድርቅ ያለ ነገር አይፈልጉም። በተለይም ጾመኛ ስትሆኑ በራሳችሁም ቢሆን የሆነ ድርቅ ያለ ነገር በጣም ነው የሚያስጠላው። እንደዚህ ሁሉም ቦታ የፈጨነው ክሬም ካደረስን ወዲህ ግማሽ ከብስኩት ትንሽ የታሰረፍኩት አለ። ክሬሙን ትንሽ ቡና ጣዕም እንደሊኖር ከብስኩት ጋር ያለው ማለት ነው። ሌላ ቡና አድርጌ አይደለም። ከዛ ብትን ካረገን ወዲህ እንደዚህ ብስኩቱን ክሬም ካረገን ወዲህ ብትን እናረጋለን። ብዙም አይደለም። አሁን ሁለተኛ ደረጃ ላይ ያረገ ነው። አንደኛና ሁለተኛው ጨርሰናል። ሶስተኛው በላይ በኩል የምናረገው ሶሱን እናዘጋጃለን፣ ክሬሙን ማለት። ከዛ ከቾኮሌት ሁለት ፍሬና ሁለት ግሽታ እንዲሁም ከረሜላ አድርገን በደንብ እንደምታዩኝ እንፈጫለን ማለት ነው። ቀላል ነው። ቾኮሌት፣ ግሽታ፣ ከረሜል ክሬም ማለት ነው። ከዛ ሶስቱንም በደንብ ከወፈረባችሁ ደግሞ ወተት ጠብ እያደረጋችሁ፣ እርግጠኛ ነኝ ይወፍራል፣ ፍሪጁም ስለምናስገባው። ከዛ በደንብ እስከ ቢጫ ሲሆን እናወጣለን። አሁን ብዙም አያስታውቅም። እዚህ ጋር እንደምታዩት ቾኮሌቱ ይታያል። ትንሽ ቾኮሌቱ ከራሱ ጋር ሲሆን እና በደንብ ሲፈጫ ለጣዕሙ ስስ ሆኖ በጣም ደስ ይላል። እንደዚህ ስትፈጩ ራሱ ያስታውቃል፣ ይወፍርባችኋል። ትንሽ ወተት፣ normal ወተት ጠብ እያደረጋችሁ መፍጨት ነው። አየው በጣም ወፍሮታል። አሁን ትንሽ ብቆየው ውጭ ላይ በጣም ነው እንትን የሚሆነው። ስለዚህ ትንሽ ወተት ጠብ እናረጋለን፣ ብዙ አይደለም። ያው እንደምታዩት ከዛ እንደገና መልሰን እንፈጫለን። በዚህ መልክ ሲሆን ሶስተኛ ደረጃ የምናረገው ክሬሙ መልክ በዚህ ነው ማለት ነው። ቾኮሌቱም ግሽተና ለክረሜሉ ሲኖር ቢጫ መልክ ነው የሚሆነው፣ ግን ካሜራው ላይ እንዴት ሆኖ ሌላ color ሆኖታል። ያምራል ብቻ። ከዛ እንደዚህ ሁለቱንም ፓይሬክስ ላይ እናካፍላለን። ወዲያው የምትጨርሱት ነው፣ ቀላል ነው። ግማሽ ግማሽ አድርጋችሁ እንደዚህ ያው እንደምታዩት ከታች ብስኩት፣ ከዛ ከነጩ ክሬም፣ በላይ በኩል ደግሞ በግሽታና በቾኮሌትና እንደምታዩት ካራሜል ክሬሙ ላይ ሲሆን በጣም ነው የሚያምረው። ጣፋጭነቱም ጣዕሙም ልዩ ነው። ቡናውም በታች መሀሉ ላይ ስላረገ ነው ልዩ ልዩ። ሞክሩት፣ ትወዱታላችሁ። የረመዳን ሰዓት ተመራጭ ነው። ያው ቢሰራ ብዙ ነገር ቢሆን time አይኖረውም። አንደኛ ጾመኛ ስትሆኑ ከቪዲዮ ወደ ስራ ሲሆን በጣም ነው የሚከብደው። ቪዲዮ መስራት ደግሞ ታውቃላችሁ ጊዜን ይፈልጋል፣ ሰዓት ይሄድብናል። ጾም ሲሆን ምንም የሚሰራው ነገር ብዙ ነው፣ ግን ቪዲዮ ለማድረግ አይመቸውም። ትንሽ እንዲሁም በጠዋት ካልጀመራችሁ በስተቀር ከድካሙ ጋር ሲሆን ጾመኛም ስትሆኑ ይከብዳል። ያው እንደምታዩት በዚህ ቆንጆ color ይዞ አሳምረን በዚህ መልክ እየጨረሰን ነው ያለነው። እንደምታዩት በሶስት ደረጃ ነው። በጣም ነው የሚያምረው። ትወዱታላችሁ፣ ሞክሩት። በጣም ነው የሚወዱት። እንግዲህ ያው እንደምታዩት ሶስት አራት አይነት ነው ጣፋጭ ፍሪጅ ላይ ቁጭ የሚለው። የሚፈልጉትን ሲቆርሱ የማይፈልጉትን ስቱ እንዲህ እንደሆነን አንድ ወር ማሳለፍ ግድ ነው እላችኋለሁ። አልሐምዱሊላህ። እንግዲህ ያው እንደምታዩት በላይ ላይ ለማሳመር ወይም decoration ለማድረግ ያለን ብስኩት ከሁሉም ያው ዞሮ ዞሮ ብስኩት ነው ሁሉም፣ ግን ለማሳመር ያህል ያላችሁን ብስኩት ለማሳመር ከጥቁሩና ከኮኮናት እንዲሁም normal ብስኩት የተፈጨ አለ። እሱን እንደዚህ ለማሳመሪያ decoration መጠቀም ትችላላችሁ። የቤታችሁ ውስጥ ያለን ብስኩት ማለት ነው። እኔ ጋ ያለው ሁሉም ነገር ስላለው ረመዳን ሰዓት ደግሞ እንደምታዩት ሁሉ ነገር full ነው። ለማሳመር ያህል ነው። በጣም ነው የሚያምረው። ከለሩም ጣዕሙም ልዩ ነው። ያው ስታቀርቡ ፊቱ ራሱ በጣም ደስ ይላል። አሳምራችሁ ስታቀርቡ የእነሱም ደስ ይላችኋል፣ የእናንተም እንደሆነ ሰርታችሁ በስነ ስርዓት ስታቀርቡና አሳምራችሁ ስታቀርቡ በጣም ደስ ይላል። ያው ግዴታ ነው መስራት ሲሆን የሰራችሁን በስነ ስርዓት ስታቀርቡ በጣም ጣዕሙም አለው፣ ስታዩም ደስ ይላል። ይሁን እንግዳም ቢመጣ የፈለጋችሁን ደረታችሁን ከፍታችሁ ነው፣ ፍሪጁን ከፍታችሁ የፈለጋችሁን መስጠት ትችላላችሁ። የተዘጋጀው ነገር ሲኖር በጣም ይመቻል ማለት ነው። እንደምታዩት ከኮኮናቱም ከሁለቱም ብስኩት እንደዚህ እያሳምራችሁ ሁሉንም መጨረስ ነው። በጣም ነው የሚያምረው። እኔ ወድጃለሁ። ሞክሩት፣ ትወዱታላችሁ። ትንሽ የጥቁሩ ብስኩዊቱም ስላለው ያሳምራል። ብቻ ሞክሩት። ኦየወል ነው ብስኩዊቱ፣ ሌላ ያቺ ጥቁሯ እሱ ነው ማለት ነው። መጠቀም ትችላላችሁ። ያላችሁን ነገር ለማሳመር ያህል ነው። አሳምራችሁ መቀረብ ግድ ነው። በጣም ያምራል። ማሻአላህ። እና ውድ ቤተሰብ ሀገራችንም ሰላም ያርገው። ኢትዮጵያ ለዘላለም ትኑር። እንደምታዩት ቆንጆ color ይዞ ወጥቷል። አሳምረንም እንደዚሁ አቅርበናል። በሌሎ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በጣም ነው የማመሰግነው ስለምትበረታቱ፣ ከጎኔ ሁሉም ስለምትሆኑ እንግዲህ አመሰግናለሁ። ውድ የሸቤዛ ቤተሰብ እኔ ዳና ነኝ። እንደዚህ አሳምሬ ለቅቃችኋለሁ። እንግዲህ እናንተም መልእክታችሁን ያው የሚታወቀው comment ኡን አስቀምጡኝ። በጣም ነው የሚያምረው እና እንደዚህ ያመረዋል ማለት ነው። ኢንሻአላህ ቪዲዮ እስከ መጨረሻ ተከታተሉኝ። ስለምትበረታቱኝም አመሰግናለሁ። ውድ ቤተሰቦቼ አለው እኔ ዳና ነኝ። ኢንሻአላህ አላህ ኢትዮጵያን ለዘላለም ትኑር። ኢንሻአላህ የበለጠው ደግሞ ተደስተን ምንሰራው በሀገራችን ምንሰራው ያርገን፣ በቤታችን ምንኮራው ያርግልን ነው ምለው። ዛሬ አመት የቤቴ ውስጥ ሆኜ የፈለጋችሁን የኢትዮጵያ አሰራርም ሆነ የአረብ አሰራር በደንብ አሳያችኋለሁ። ለጊዜ ዝው ነኝ። አመሰግናለሁ።